ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ በድጋሚ ወደ እናንተ መጥቻለሁ። ዛሬ ምርጡንና አሪፍ የሆነ የምግብ አሰራር ነው ይዤላችሁ የመጣሁት። እሱ ምንድነው? በጣጥስ ኩራ ድንች በአትክልት ማለት ነው። እናንተ በዶሮ መስራት ትችላላችሁ። እኔ ግን ዶሮ መጠቀም አልፈልግም፣ በአትክልት ነው የምሰራው። ላችሁ የፈለግኩት በአትክልት መስራት ባትፈልጉ እንኳን በዶሮ በመጨመር ማዘጋጀት ይቻላል። ግን እኔ ዛሬ ማሳያችሁ የምንሰራው የሚሆነው በአትክልት ነው። እዩት፣ ግብአቶችን እንደዚህ አዘጋጅቻለሁ። ይገርማችኋል፣ በእኔ ቤት በጣም ምርጥና ተወዳጅ ምግብ ነው። ሁሌ ብሰራው ሁሉ የማይሰለች አይነት ምግብ ማለት ነው። ግብአቶች የማሳያችሁ ይሆናል። እዚህ ጋር فلفل رومي የማያቃጥል ቃሪያ ሁለት حبة፣ ትልቅ ከሆነ አንድ ራስ ይበቃችኋል። አንድ ራስ ቃሪያ ይበቃችኋል። እዚህ ጋር كوسة አለኝ። كوسة አራት حبة፣ ይህንም አራት ራስ كوسة አዘጋጅቻለሁ። የምታዘጋጁት እንደዚህ طويل ማለት ነው። በጣም ሳይወፍር በጣም ሳይቀጥን በዚህ መልኩ ከትፌ አዘጋጅቻለሁ። እዚህ ጋር ሽንኩርትም ሁለት ራስ ሽንኩርት شرايح ከትፌ አዘጋጅቻቸዋለሁ። طويل ማለት ነው። ካሮት እዚህ ጋር እኔ ካሮት የለኝም እንዳጋጣሚ እና አዘጋጅቼ freezer ውስጥ ያስቀመጥኩት ካሮት ነበር። እሱን ነው የምጠቀመው። እናንተ ግን ሶስት ራስ ካሮት ትልጡና ካጠባችሁ በኋላ ልክ እንደዚህ ትቆራርጡታላችሁ ማለት ነው። ሁሌ የምጠቀመው እኔ እንደዛ ነው የማዘጋጃቸው ማለት ነው። ግን ዛሬ ስለሌለኝ የተዘጋጀውን ካሮት ነው የምጠቀም። እንዳልኳችሁ እናንተ ሶስት ካሮት በዚህ መልኩ በመከታተፍ ልክ እንደ ኩሰውና እንደ ቃሪያው ማለት ነው ማዘጋጀት ይቻላል። ስለዚህ እኔ በዚህ መልኩ እጠቀማለሁ። እዚህ ጋር እንትን አለኝ በቀሎ ዱራ ማለት ነው። በቆርቆሮ ታሽጎ የሚመጣው ዱራ በዚህ መልኩ አዘጋጅቻለሁ። እዚህ ጋር ቅቤ አለኝ፣ زبدة ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ። እዚህ ጋር ቅመማ ቅመሞች አሉኝ። በትንሿ ማንኪያ፣ በዚህ ማንኪያ አንድ ነው ያቀረብኩት እኔ። እሱ فلفل أسود ምንድነው ቁንዶ በርበሬ በሀገራችን ማለት ነው። Black pepper። እዚህ ጋር በርቤክ አለኝ፣ በርቤክ አለኝ። እዚህ ጋር مشكل አለኝ፣ ኬሪ ማለት ነው። እዚህ ጋር ጨው አለኝ። ልክ በዚህ መልኩ አንዳንድ ملعقة የሚሆኑ ቅመማ ቅመሞችን አዘጋጅቻለሁ። ከፈለጋችሁ አሳያችኋለሁ። ይሄ በርቤካ ማለት ይሄ ነው። እዚህ ጋር فلفل أسود ቁንዶ በርበሬ ማለት ነው። ይሄ ኬሪ፣ مشكل እና ዘይት ዘይቱን፣ ዘይት ዘይቱንም ጠቀም እናንተ normal ዘይት መጠቀም ትችላላችሁ። ልክ ሁሌም እንደምላችሁ እዚህ ጋር oregano አለኝ። Oregano آخر شي የምንጠቀመው ከድንቹ ከቀቀልነው ካበሰልነው ድንች ጋር ማለት ነው። Oregano አለኝ። እዚህ ጋር ቦክ جبنة كاسة አለኝ። እዚህ ጋር ክሬም አለኝ፣ ክሬም አለኝ። በዚህ መልኩ ግብአቶቼ ተዘጋጅተዋል። እዚህ ጋር آخر شي የመጨረሻ የምንጠቀመው جبنة موزاريلا አዘጋጅቻለሁ። እንግዲህ ግብአቶቼ ይህን ይመስላሉ። አሁን እዚህ ጋር ሳጃ አዘጋጅቻለሁ። ዘይት ዘይቱን ማብዛት የለብንም። ቅቤ ያሳያችሁን زبدة እጨምራለሁ ማለት ነው። መብዛት የለበትም። ትንሽ ዘይት ዘይቱን ጨምረናል። አሁን ይሄን ካሳያችሁ ቅቤ እጨምራለሁ። እንደዚህ ቅቤያችንን ጨምረናል። አሁን ሽንኩርታችንን እንጨምራለን። ሽንኩርታችንን እንደዚህ እናቁላላለን። እዚህ ጋር እኔ የቀቀልኩት ድንች አለ፣ በስሎልኛል። አሁን ውሃውን አንጠፈጥፈዋለሁ፣ ምልጠው ይሆናል ማለት ነው። እናንተ ሽንኩርታችሁን እዚህ ጋር እያቁላላችሁ በጎን ድንቻችሁን ማብሰል ይቻላል። የምትፈልጉትን መጠን አይነት ድንች፣ እኔ እንደዚህ ይበቃኛል። አጥቤ ቀቅዬው በደንብ በስሎልኛል። ቀደም ሲል ነው እኔ የቀቀልኩት ማለት ነው። ጥጄው በስሏል፣ جاهز ነው ማለት ነው። አሁን አትክልት ብቻ ነው እዚህ ጋር እያዘጋጀ ያለሁት። እናንተ ጎን ለጎን ሁለቱንም ማብሰል ይቻላል። ድንቹን እንደዚህ በስሎልኝ አንጠፍጥፌዋለሁ በሳፋያ ማለት ነው። አሁን ሲበርድ ምልጠው ይሆናል። አሁን ቡኒ color እየሆነልን ነው ሽንኩርታችን። የምንጨምረው ምንድን ነው? ነጭ ሽንኩርት እንጨምር ይሆናል።
አንድ ማንኪያና ግማሽ ነጭ ሽንኩርት ጨምሬያለሁ። ነጭ ሽንኩርት ከጨመርኩ በኋላ ምንድነው ጨምረው? فلفل أخضر ማያቃጥል ቃሪያ። አሁን ፍልፍላችን ከጨመርን በኋላ ካሮት እጨምራለሁ። ካሮት እንዳልኳችሁ طويل ቢከተፍ ይበልጥ አሪፍ ነው። እንደዚህ ቆንጆ ነው። ሁሉንም እኩል ብንከትፋቸው ደስ ይላል፣ ጥሩ ነው። ካሮት ከጨመርን በኋላ አሁን የምጨምረው ያዘጋጀሁትን ኩሳ ማለት ነው። አትክልታችንን እንደዚህ ጨምረናል። አሁን የምንጨምር የሚሆነው ያዘጋጀነውን بهارات ማለት ነው። አሁን የመጨረሻ የቀረ ምንድን ነው? ዱራ በቆሎ ማለት ነው። አሁን አትክልታችን ሁሉንም ጨምረናል። በዚህ ጋር ውሃ እንጨምርና ግማሽ መብዛት የለበትም፣ ግማሽ ብርጭቆ ውሃ ጨምሬያለሁ። አሁን እናደርጋለሁ እንከድነውና በደንብ በደንብ ይበስልልናል። እንዲበስል እንተዋለን። እሺ ውዶች፣ አሁን እኔ እዚህ ጋር ድንቹን ልጬ በደንብ አጥቤ በዚህ መልኩ አሁን የምፈጨው ይሆናል ማለት ነው። እናንተ በህላቅ መፍጨት ትችላላችሁ። እኔ መፍጫ ይሄ ነው፣ በዚህ ነው የምፈጨው። ልክ እንደዚህ እያደረኩ ፈጨውና ተመልሼ እመጣለሁ። ከፈጨሁት በኋላ ይሄው ድንቹ እንደዚህ ፈጭቼዋለሁ። አሁንም ይቀረዋል፣ በደንብ መፈጨት አለበት። እዚህ ጓጎለ ነገር መኖር የለበትም። ግን አሁን የምጨምርበትን ነገር አሳያችኋለሁ። እንደዚህ ይሄን ከፈጨሁት በኋላ فلفل أسود የተወሰነ ጨምራለሁ። ሩብ ማንኪያ የሚሆን መብዛት የለበትም። በትንሿ ሩብ ማንኪያ ጨው ጨምራለሁ። Oregano፣ ቅድም ያሳየኋችሁን oregano ጨምራለሁ። ይህንን ትንሽ እንደዚህ ሩብ ማንኪያ የሚሆን፣ ብዙ መብዛት የለበትም። እዚህ ጋር جبنة موزاريلا አለኝ በዚህ ኪሎ ማለት ነው። ቅድም ያሳየኋችሁ جبنة موزاريلا ይሄ ማለት ነው። እሱን እንጨምራለን። ቅቤ زبدة አንድ ማንኪያ ይሆናል። እሱን እንጨምራለን። አሁን ይሄን ከጨመርኩ በኋላ በደንብ ፈጨዋለሁ። ድንቻችንን በጣጥስ በዚህ መልኩ ፈጭቼ አዘጋጅቼ ጨርሻለሁ። እዚህ ጋር አትክልታችን አለ። ያዘጋጀነው አትክልት በስሎልናል። በደንብ በስሏል አትክልታችን። አሁን ጨርሻለሁ። እዚህ ጋር ሁለት ስኒ አዘጋጅቻለሁ። ሁለት ስኒ አዘጋጅቻለሁ። ሁለት ስኒ ነው የምሰራው። ይኸው አሁን አትክልታችን ስኒው ጋር ጨምራለሁ ማለት ነው። እሺ ጓደኞቼ፣ አትክልታችንን ያዘጋጀነው አትክልት በሁለቱም ስኒ በዚህ መልኩ ጨምረናል። አሁን ድንቻችንን በጣጥስ ልክ ኩራ እንደዚህ ያድቦለቦልን እንጨምረዋለን ማለት ነው። ከዚህ ከአትክልታችን ጋር ልክ እንደዚህ የምንጨምር ይሆናል ማለት ነው። ድንቹን በጣጥስ ኩራ ልክ በዚህ መልኩ አዘጋጅተናል። እያድቦለቦልን እንደዚህ ደርድረናቸዋል የፈጨሁትን ድንች። አሁን የሚቀረኝ የመጨረሻ ስራችን የሚሆነው እዚህ ጋር ክሬም አለኝ። እዚህ ጋር جبنة كاسة جبنة ቦካ አለኝ። ስለዚህ ሁለቱን ማዘጋጅ ነው የሚሆነው። እዚህ ጋር አንድ ብርጭቆ ክሬም አዘጋጅቻለሁ ከዚህ ማለት ነው። ከዚህ ከ3 እስከ 4 ማንኪያ የሚሆን፣ እኔ ሁለት ስኒ ስለምሰራ 4 ማንኪያ جبنة እጠቀማለሁ። ከክሬሙ ጋር የምቀላቅለው ይሆናል ማለት ነው። እዚህ ጋር ሳህን አዘጋጅቻለሁ። ይህ እዚህ ጋር 4 ማንኪያ جبنة ተጠቅሜያለሁ፣ جبنة ተጠቅሜያለሁ ማለት ነው። 4 ማንኪያ جبنة ካሳ። እዚህ ጋር ክሬማችን አለ። አሁን በደንብ ማማሰለው ነው ማለት ነው። በዚህ እናማስለው እንዳይጓጉልብን ይረዳናል። በደንብ جبنة ከክሬም ጋር እንዲገናኝ ማለት ነው። አሁን ጨምራለሁ ትንሽ ጨው ጨምራለሁ።
ክሬማችን እንደዚህ አዘጋጅተናል። አሁን ወደ በጣጣችን የምንጨምረው ማለት ነው። እንደዚህ ጨምረናል። ጅብና ሞዘሬላ ጨምራለሁ። እንደዚህ አዘጋጅተናል። ኮራ በዚህ መልኩ አዘጋጅተን ጨርሰናል። ያሳያችሁን ግብአቶች በሙሉ ተጠቅሜያለሁ። አሁን oven ከፍቻለሁ። 10 ደቂቃ በፊት ወደ oven እጨምረዋለሁ ማለት ነው። እንግዲህ እንዳያችሁን ከስር ከስኒው ስር አትክልቱን ኩዳሩን አደረግኩ። ከዛ ያዘጋጀነውን የፈጨነውን ድንች በጣጥስ በኩራ መልኩ እንደዚህ እያድቦለቦልን ከአትክልቱ ከላይ ከጨመርን በኋላ ያዘጋጀነውን ክሬም ደግሞ ጨመር፣ መጨረሻ ላይ የጨመርነው جبنة موزاريلا ነው። جبنة موزاريلا ይሄ ማለት ነው። በዚህ መልኩ አዘጋጅተን ጨርሰናል። አሁን oven ውስጥ እናበስለዋለን። ረጅም ሰዓት አይፈጅም። ከ10 እስከ 15 ደቂቃ ከላይም ከታችም አብስለን እንጨርሳለን ማለት ነው። ሲበስልልን ተመልሼ ወደ እናንተ መጣ ይሆናል።
እሺ ውድ ጓደኞቼ ምግባችን በስሎልናል። እዩት። Wow እንዴት እንደሚያምር እዩት። በጣጥስ ኮራ እንግዲህ በዚህ መልኩ አዘጋጅተን ጨርሰናል። ሁለቱንም ስንዬ በአንድ አብስለነዋል። አሁን እዚህ ጋር የከተፍኩት ኩዝበራ አለኝ። ይኸው ኩዝበራ ከላይ ጨምሬበታለሁ። እዩትን በጣም ነው የሚያምረው። ጣዕሙን በዛ ልክ ነው። ስሩና ሞክሩት። ስለተከታተላችሁኝ አመሰግናለሁ። አብራችሁ ስለቆያችሁ እንግዲህ ከወደዳችሁት like በማድረግ ግለጹልኝ። አዲስ ለሆናችሁ ለቤቴ ደግሞ subscribe በማድረግ አበረታቱኝ። Share ማድረጋችሁን አትርሱ። በድጋሚ እስከምንገናኝ ቸር እንሰንብት።